ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን። እንዴት አላችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። የትግራይ ክልል ፕሬዚዳንት አቶ ጌታቸው ረዳ የሹመኞችን ምደባ ጨምሮ የአስተዳደራዊ ተግባራትን የሚያደናቅፉ አካላት ላይ እርምጃ እንደሚወስዱ አስጠነቀቁ። አቶ ጌታቸው ይህን ያሉት ረቡዕ ነሐሴ 22 2016 ዓ.ም በሰጡት መግለጫ ሲሆን፣ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረገውን ሹምሽር ተፈጻሚ የማይሆን ለመሆኑ የዞንና የወረዳ ጽሕፈት ቤት በላከው ደብዳቤ ማሳወቁን አወዛጋቢ መሆኑን ተከትሎ ነው። አቶ ጌታቸው ህጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያ የሰጡት በህወሓት ከፍተኛ አመራሮች መካከል በተፈጠረው ቅራኔ ጎልቶ ክፍፍል በሰፋበትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት ወቅት ነው። አቶ ጌታቸው በትላንትና መግለጫቸው በሁሉም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደውን የዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲሉ ከሰዋል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውንም አካል ላይ እርምጃ ሊወሰድ እንደሚችል አቶ ጌታቸው አስጠንቅቀዋል። ይህ የመንግስት ውሳኔ የሚያደናቅፍ አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚያደርግና ህጋዊ እርምጃዎችን የሚወስድ መሆኑን በውጭም ሆነ በሀገር ውስጥ ህዝቦች እንዲያውቁልን እንፈልጋለን ሲሉ ገልጸዋል። አቶ ጌታቸው አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ግን ምንም ተጨባጭ መረጃ አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝብን ፈጣን፣ ቀልጣፋና ውጤታማ ከሆነ መንገድ ለማገልገል ከታች እስከ ላይ ያለው ክልላዊ ሹምሽር ሂደት አጠናክሮ ይቀጥላል ሲሉ ህዝቡ ይህንን ሊረዳልን እንደሚገባ በመልእክታቸው አስተላልፈዋል። ለበርካታ አስርት ዓመታት በኢትዮጵያ ፖለቲካ መድረክ ጉልህ ሚና ተጫውተው ያለፉት የህወሓት ከፍተኛ አመራሮች በተፈጠረው ቅራኔ ጎልቶ ክፍፍል ውስጥ ገብተዋል። በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሓት 14ኛ ጉባኤ እንዲሁም ፓርቲ ህጋዊ ሰውነት ለማስመለስ ለምርጫ ቦርድ የቀረበለትን ጥያቄ በሁለቱ ቡድኖች መካከል ውዝግብ ፈጥሯል። ዶክተር ደብረጽዮን ገብረ ሚካኤልም በድጋሚ ሊቀመንበር አድርጎ የመረጠው አወዛጋቢው የህወሓት ጉባኤ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 ማዕከላዊ ኮሚቴ አባላትን፣ የድርጅት ቁጥጥር ኮሚሽን፣ አብዛኛው የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍል ሳይገኙ መቅረታቸው ይታወሳል። በአወዛጋቢው 14ተኛው የህወሓት ጉባኤ ያልተገኘውና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አካላትና ስራ አስፈጻሚ ድርጅቱን እንደማይወክሉ ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ መናገራቸው ይታወሳል። ደብረጽዮን ከዚህ ቀደም ህወሓትን ወክለው በትግራይ ክልል ጊዜያዊ አስተዳደር የገቡት የህወሓትን ስለማይወክሉ ድርጅቱ ወካይ ማስቀመጥ እንዳለበት ጠቅሰዋል። በተጨማሪም አቶ ጌታቸው ረዳ በደቡብ ምስራቅና በሰሜን ምዕራብ ዞኖች አስተዳደር የማንሳት አዲስ ሹምሽር መስጠታቸውን ተከትሎ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ተቃውሞውን እያሰማ ይገኛል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ከሰሞኑ ለሁለት የዞኖችና ወረዳዎች ጽህፈት ቤት በላኩት ደብዳቤ የፓርቲው አሰራርና ህጋዊ አካሄድን ባልተከተለ መንገድ ባለስልጣናትን እየሾመ ይገኛል በማለት ተቀባይነት የለውም ብለዋል። ፈትለወርቅ ይህንን ደብዳቤ የጻፉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የደቡብ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳ እንዲሁም የሰሜን ምዕራብ ዞን አስተዳዳሪ የነበሩትን ተክለ ገብረ መድህንን ከስልጣን በማንሳት ሌሎች ሰዎችን መሾማቸውን ተከትሎ ነው። በሁለቱ አመራሮች በኩል የህወሓት ህጋዊ ወኪሎች ነን የሚሉ እንዲሁም በጊዜያዊ አስተዳደር ያሉ የህወሓት ማዕከላዊ ኮሚቴ አካላት ላይ የስራ አስፈጻሚ ትግራውያንን ለማስተዳደር ጉዳዩ እያከራከረ ይገኛል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በደብረ ጽዮን የሚመራውን ቡድን አፈንጋጭ ሲሉ የጠሩት ሲሆን የጊዜያዊ አስተዳደሩ የስልጣን የመንጠቅ ስራ እንደሆነ ከሰሞኑ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። ከዚህ ጋር በተያያዘ በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በህወሓትና የትግራይ ወቅታዊ ጉዳዮች ላይ ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ከህወሓት አመራሮች ጋር ሊመክሩ ወደ መቀሌ ከተማ መግባታቸው ተነግሯል። ለ3 ቀናት የስራ ጉብኝት መቀሌ እንደደረሱ የተነገረላቸው አምባሳደሩ የፖለቲካ ልዩነትን በሰላማዊ መንገድ የሚፈቱበትን ሁኔታ ከጊዜያዊ አስተዳደሩ እንዲሁም ከህወሓት አመራሮች ጋር መምከራቸው ተገልጿል። በተጨማሪም ለ2 ዓመታት የዘለቀው ደም አፋሳሽ ጦርነት የቋጩ የፕሪቶሪያ ስምምነት ውጤታማ አፈጻጸም፣ ተፈናቃዮች ወደ ቀያቸው መመለስና እንዲሁም በክልሉ ዘላቂ ሰላም የሚመጣበት መንገድ ላይ ውይይት እንደሚያደርግ ከኤምባሲው መግለጫ መስጠቱ ተጠቁሟል። በአመራሮችና የአባላት መካከል ክፍፍል በተፈጠረው የህወሓት ፖለቲካዊ ክፍፍል ወደ ጸጥታ ስጋት እንዳይቀየር እየተሰጋ መሆኑን የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ከሰሞኑ መናገራቸው ይታወሳል። የጸጥታ ኃይሉ ገለልተኛ እንዲሆን እና ፖለቲካዊ ልዩነት በውይይት እንዲቋጭ ጀነራሉ መልእክታቸውን አስተላልፈዋል። ልዩነቶችን በኃይል አማራጭ ለመፍታት መሞከር ቀይ መስመሮች ናቸው የተባሉትን መተላለፍ እንደሆነ በአጽንኦት ገልጸዋል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የካልህ የማለዳ መረጃ ሰዓታችን ነበር። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ከቀሪ የካልህ የመዝናኛና የመረጃ ሰዓቶች ጋር ሰናይ ቀን ተመኘንላችሁ። ቸር ዋሉልን።